ሰላም ጤና ይስጥልኝ የኢትዮ እልፍኝ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። Subscribe በማድረግ ቤተሰብ ብትሆኑ በየቀኑ ዓለም አቀፋዊ እንዲሁም ሀገራዊ ዜናዎችን ወደ እናንተ የምናደርስ ይሆናል። ዛሬ እንግዲህ ሁለት መረጃዎችን ወደ እናንተ ይዘን ቀርበናል። የመጀመሪያው መረጃ ኢትዮጵያ የአፍሪካ ታሪክ ማስተማሪያ ሆና የቀረበችበት መድረክ በሚል ርዕስ ቢቢሲ አጭር ዜና አውጥቷል። እንዲሁም በሁለተኛ ኮቪድ-19 የሚያስከትለው ቫይረስ በሌሊት ወፎች ላይ ከታየ ከ40 እስከ 70 ዓመታት አልፏል የሚል ጥናታዊ ጽሑፍ ወጥቷል። እነዚህን ሁለት መረጃዎች አጠር አጠር አድርገን ወደ እናንተ የምናደርስ ይሆናል። ወደ መጀመሪያው መረጃ ልግባ። የኢትዮጵያ ታሪክ የአፍሪካ ታሪክ ማስተማሪያ ሆኖ የቀረበበት መድረክ። በየዓመቱ በኒውዮርክ ኦርሊየንስ የአፍሪካ አሜሪካውያን በዓል ይከበራል። የክብረ በዓሉ ዓላማ አፍሪካ አሜሪካውያን ከቅኝ ግዛት ነጻ ሲወጡ ቀደምት አሜሪካውያን ያደረጉላቸውን እርዳታ ለመዘከር ነው። በበዓሉ ላይ በተለያዩ አልባሳት መዋብና የአፍሪካን ታሪክ በተለያዩ መንገዶች መንገር ይጠበቃል። በዘንድሮ በዓል ላይ ዴሞንድ ሜላንኮን የተባለው ግለሰብ የኢትዮጵያን ታሪክ እንደ አፍሪካ ማስተማሪያነት ተጠቅሞበታል። እንግዲህ ይህን ለማንሳት የወደድነው የእኛ ታሪክ የአንድነት፣ የጀግንነት፣ የሉዓላዊነት ታሪክ ዓለም ተምሳሌት አድርጎ ሲጠራው ሲማርበት፣ እኛ ለሀገራችን በተለይ አሁን ላለችው ኢትዮጵያ ያለን አመለካከት ከጥንት አባቶቻችን ጋር የሚነጻጸር ነው ወይ? ዛሬ ያለንበት አቋም አይደለም ለዓለም እንደ ሀገር ተምሳሌት የሚሆን ስርዓት፣ ቅንነት አለን ወይ ለሚለው ጥያቄ ሁላችንም መልስ የለንም። ምናልባትም በዚህ የአፍሪካ አሜሪካውያን በዓል ላይ የሀገራችን ስም ማስተማሪያ ሆኖ ሊቀርብ የቻለው የቀደምት አባቶቻችን ታሪክ እንጂ የእኛ የአሁኖቹ ትውልዶች ስብዕና እንዳልሆነ ልብ ይሏል። አሁንም ወደ ራሳችን ወደ ማንነታችን እንመለስ። ነገ የምናፍርበት የምንሸማቀቅበትን ታሪክ ለመስራት አንሯሯጥ። ሀገራችንን ሰላም ያደርግልን እያልን ወደ ቀጣዩ መረጃ እናልፋለን። በሁለተኛነት የመረጥነው ዜና ኮሮና የሚያስከትለው ቫይረስ በሌሊት ወፎች ላይ ከታየ ከ40 እስከ 70 ዓመታት አልፈዋል። የሰው ልጆች ላይ ጉዳት እያስከተለ ያለው ኮሮና ለበርካታ ዓመታት ሳይታወቅ በሌሊት ወፎች ሰውነት ውስጥ እንደነበር ጥናቶች ያሳያሉ። ኮሮናን የሚያስከትሉ ቫይረስ በሌሊት ወፎች ላይ ከታየ ከ40 እስከ 70 ዓመታት አልፈዋል። ወደ ሰዎች ልጆች ከተሻገረ ጥቂት ጊዜ መሆኑን ሳይንቲስቶች ይናገራሉ። መረጃው ኮቪድ-19 በሰው የተሰራና ከቤተ ሙከራ አምልጦ የወጣ ነው የሚለው የሴራ ትንተና ላይ እውነትን የተመረኮዘ ስለመሆኑ ጥያቄ ያጭራል። ፕሮፌሰር ዴቪድ ሮበርትሰን በግላስኮ ዩኒቨርሲቲ ነው የሚሰሩት። የእሳቸው ጥናት Nature Microbiology በተባለ መጽሔት ላይ ታትሟል። ፕሮፌሰር ዴቪድ እንደሚናገሩት SARS-CoV-2 ከሌሊት ወፎች ቫይረስ ጋር የዘረመል ተመሳሳይነት ቢኖረውም አንዳቸው ከሌላቸው የበርካታ አስርታት ልዩነት አላቸው። እነዚህ ሰውን ሊይዙ የሚችሉ ቫይረሶች ዘለግ ላለ ጊዜ እንደኖሩ ጥናቱ ያሳያል ይላሉ። ቫይረሱ መቼና እንዴት ወደ ሰው ልጆች እንደተሸጋገረ መታወቅ እንዳለበት ተመራማሪው ያስረዳሉ። በሌሊት ወፎች ላይ ቫይረሱ እንዳለ ካወቅን ለመቆጣጠር መሞከር አለብን። ለወደፊቱ ወረርሽኞች እንዳይንቀሳቀሱ ሰዎች የሚያጋጥሟቸው ህመሞች የቅርብ ክትትል እንደሚያሻቸው ጥናቱ ያሳያል። ከዱር የሌሊት ወፎች ላይ ናሙና ተወስዶ ምርመራው መካሄድም አለበት። ፕሮፌሰሩ እንደሚሉት እነዚህ ቫይረሶች ዓመታት አስቆጥረዋል ማለት ሰዎችን ጨምሮ ሌላ መኖሪያቸው የሚያደርጉት አካል አግኝተዋል ማለት ነው። በጥናቱ የ SARS-CoV-2 ዘረመል ተቀራራቢ ከሆኑ የሌሊት ወፍ ላይ ያሉ ቫይረሶች ማለትም RaTG 13 እንዲሁም ከሌሎች ጋር ንጽጽር ተደርጓል። ሁለቱ አይነቶች በምን ወቅት ላይ ተመሳሳይ የዘር ግንድ እንደነበራቸው ተጠንቷል። በዚህ መሰረትም ሁለቱ አይነቶች ከአስርታት ፊት በተለያየ የእድገት ሁኔታ ማለፋቸው ተደርሶበታል። በሪዲንግ ዩኒቨርሲቲ የሚሰሩት ፕሮፌሰር ማርክ ፓጌል በጥናቱ ባይሳተፉም ሰዎችን ሊጎዱ የሚችሉ ኮሮና ቫይረሶች ሳይታወቁ በሌሊት ወፎች ላይ ከ40 እስከ 70 ዓመታት መኖራቸውን ምርምሩ እንደሚያሳይ ይስማማሉ። በትናንትናው ዕለት በኢትዮጵያም እንግዲህ ኮሮና ተጠቂዎች ትልቁ የሟቾች ቁጥር የተመዘገበበት ነው እና በትናንትናው ዕለት 28 ሰዎች መሞታቸው ይታወቃል። እንደሚታወቀው በሁላችንም ዘንድ አንጻራዊ መዘናጋት እየታየ መሆኑ እርግጥ ነው። አሁንም ጊዜ አለን። ከተቻለ በቤታችን እንሁን። መውጣት ካለብን ደግሞ ማስክ እናድርግ። አልኮልና ሳኒታይዘር በአግባቡ እንጠቀም። ንጽህናችንን እንጠብቅ፣ ርቀታችንን እንጠብቅ፣ በአጠቃላይ እንጠንቀቅ የሚል መልእክት ነው ያለን። ስላደመጣችሁን በጣም አድርገን እናመሰግናለን። Subscribe በማድረግ ቤተሰብ የሆኑ ከሰዓታት በኋላ ተመልሰን እንገናኛለን። እስከዛው መልካም ቆይታ።